بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሓን ቱብ ቤተሰብ ሁላችሁም ባላችሁበት የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ እንዲሁም እንኳን ረመዳን በሰላም አደረሳችሁ፣ ረመዳን ሙባረክ ብያችኋለሁ። ኢንሻአላህ በመቀጠል ዛሬ የምንመለከተው የምናየው ደስ የሚል ቅሳ ነው። ቅሳው ስለ ሙብተላ አው ደግሞ ስለ ሙሲባ የፍትና ጉዳይ ይሆናል ማለት ነው። እንግዲህ የፍትና ጉዳይ ላይ ሙእሚን ፍትና አይበግረውም፣ ሙሲባ አይበግረውም፣ እንዲሁም ተስፋ አያስቆርጠውም። እንዲሁም የአላህ ስብሓነሁ ወተዓላ ኒዕማ እንዲኩራራበት አያደርገውም ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በሁለት ነገራቶችን ሰዎችን ወይም ባሪያዎችን ይፈትናል። የመጀመሪያው ምንድን ነው? የሁለተኛውስ ምንድን ነው? የመጀመሪያው አላህ ስብሓነሁ ወተዓላ ዩፍትኑና ቢማ ኑሒብ፣ በምንወደው ነገር ይፈትነናል። እንዲሁም ደግሞ ወቢማ ነክረሁሁ፣ በምንጠላው ነገርም ይፈትነናል። ምንወደው ነገር ብንወስድበት ወይ ብወስድበት ያ ሰውዬ እንዴት ይሆናል የምለው ልፈትነን የሚያደርግ ሲሆን፣ እንዲሁም ደግሞ የምንጠላው ነገር ደግሞ እኛ ላይ ያመጣና እንዴት ሆኑ ይሆን እነዚህ ሰዎች በማለት አላህ ስብሓነሁ ወተዓላ ይፈትነናል ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጅ እንግዲህ ሲፈጥርም ለእብትላ ወይ ለፍትናም ጭምር ነውና ምን ይላል አላህ ስብሓነሁ ወተዓላ? ኢና ኸለቁና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊሂ ፈጀዐልናሁ ሰሚዐን በሲራ። እኛ የሰው ልጅ ከተቀላቀለ ፍትወት ጥበት ፈጠርናቸው። ከተቀላቀለ ፍትወት ጥበት ፈጠርናቸው ለአላህ ስብሓነሁ ወተዓላ። ፈጀዐልናሁ ሰሚዐን በሲራ፣ ሰሚና ተመልካችም አደረግነው ይላል አላህ ስብሓነሁ ወተዓላ። እንግዲህ ሰው ልጅን ከፈጠረ በኋላ አላህ ስብሓነሁ ወተዓላ ምን እናደርጋለን አለ? እንፈትናለን አለ። ተስማማ። እንግዲህ ይህ ፍትና እንዴት ነው? እዚህ የበኒ እስራኤል የሶስት ሰዎችን ፈተና አብረን እንመልከት። የእነሱን ፍትና እናይና በራሳችን ላይ ማስጠነጠን እንችላለን ማለት ነው። በኒ እስራኤል ውስጥ ሰሒህ ቡኻሪ ሙስሊም ላይ እንደተዘገበ ሶስት ሰዎች ነበሩ ማለት ነው። ሶስት ሰዎች የበኒ እስራኤል ሰዎች ነበሩ። ከነዛ መካከል አንዱ አልአብረስ አብረስ ነበር ወይ ደግሞ ለምጻም ነበር። ሁለተኛ አቅራ ጸጉሩ ቆቆራም ነበር፣ ጸጉር የለሁም እንዳለ የቆሳሰለ ቆቆራም ነበር። የሶስተኛው አዕማ ነበር ማለት ነው። አይናማ ነበር፣ አይኑ አይም ነበር። እነዚህ ሰዎች በዚህ መልኩ እያሉ ከዕለታት አንድ ጊዜ ወደ እነሱ መልአክ መጣና ለአብረሱ ምን አለው? አላህ ስብሓነሁ ወተዓላ ምን ባደርግልህ አንተ ዘንድ ምወደድ ምንድን ነው ብሎ ጠየቀው። ከዛ በኋላ ምን አለ? እኔ ዘንድ የምወደደው ይህን አብረስ የሆንኩኝ ወይ ደግሞ ለምጻም የሆንኩን ቆዳዬ እንዳለ ሄዶልን፣ እንዲሁም ደግሞ ሰው በሱ ምክንያት ምጠላኝ እንዲሁም ከራሱ የሚያርቀኝ እንደ ቆሻሻ የሚመለከተኝን ነገር እንዲሄድለት ያስደስተኛል አለው። ከዛስ ምን ብደረግልህ ትፈልጋለህ? ምን ብኖር ትፈልጋለህ ከገንዘብ ስባል እኔ ግመሎች ብኖረኝ ደስ ይለኛል ተባለ። ግመል ተሰጠው። እንዲሁም እንዲሁ ዳሰሰና እንድድን አደረገው። ጥሩ መልክ እንዲኖረኝ አለ። ለውኑል ሐሰና ተሰጠው ማለት ነው። ጥሩ መልክ ተሰጠው። እንዲሁም አሁንም መልአክ ወደ ሁለተኛው ሄደና ቆቆራማ ጋር ስደርስ አንተ በአንተ ዘንድ ምን እንዲሆንልህ ትፈልጋለህ ብሎ ጠየቀ። ከዛ በኋላ ምን እንለዋል? ይሄኛው ይህን ቆቆራዬ ሄዶልን ጸጉር ላይ አለኝ፣ ጸጉሬ አሁን የለኝም፣ ጸጉር መላጣ ነው፣ ጸጉሬ እንዳለ ቁስል ነውና ይህ ቁስል ሰዎች ይጠሉብኛል፣ ሰዎች ሊያውኝ አይፈልጉም፣ ሰዎች ከበታች ያደርጉኛል። ይህ ሂዶልኝ እንደ ሰው እንዲሆን እፈልጋለሁኝ አለ። ከዛስ አንተ ዘንድ ከገንዘቦች ምን ተወዳጅ አለ ተብሎ ስጠየቅ እኔ ዘንድ ደግሞ አልበቀር እነዚህ በቀር ማለት ከብቶች ወይ ላም እኔ ዘንድ ተወዳጅ ነው ብሎ አለው። ለዚህም እንደተባለ ዳሰሰለትና ጸጉሩም ጥሩ ሆኖ ተመለሰለት። እንዳለውም ደግሞ እንስሳው ተሰጠው፣ ላሟ ተሰጠው ማለት ነው። ወደ ሶስተኛው ጋር ሄደና ጠየቀው። እሱም አይናማ የነበረው፣ አይነ በሲር የነበረው፣ አይን የሌለው፣ አንተ ዘንድ ተወዳጁ ምንድን ነው ሲባል ይህ አይኔ አላህ ስብሓነሁ ወተዓላ ብመልስልኝ በጣም ደስተኛ ነኝ። እንዲሁም ደግሞ እኔ ዘንድ የምወደድ ገንዘብ ደግሞ አልገነም በጎች ነው አለው። ከዛ በኋላ አይኑ አበሰለትና አይኑ ተመለሰለት፣ በግም ተሰጠው። ከጊዜና ከዕለታት በኋላ እነዚህ ሶስታቸውም ያኛው ግመሉ እንዳለ በሁለት ተራራ መካከል በስቶ ተባስቶ ብዙ ሆኑለት። ያኛውም ከሁለት ተራራዎች መካከል የሚሆን ብዛት ከብቶችን አርቦ ተገኘ። ያኛውም እንደዛው ሶስተኛውም። ከዛ በኋላ ከዕለታት እንግዲህ አላህ ስብሓነሁ ወተዓላ መጀመሪያ እነዚህ ሰዎችን በምን ፈተናቸው? በጤናቸው ፈተናቸው። በጤናቸው ነው ፍትና መጣባቸው። ከዛ በኋላ እንግዲህ ሁለተኛ ፍትና ተፈለገና አሁን ወደ እነዚህ ሰዎች አንድ ምስኪን መስሎ የመጣ ሰው ነበር። ሰውየው ወደዚህ መጀመሪያ ለምጻም ወደ ነበረው ሄደና እባክህን መንገደኛ ነበርኩኝ፣ መንገድ እየሄድኩኝ መንገድ የምሄድባትን ስንቅ ያለቀችብኝ፣ መሄጃ የለኝም፣ መንገድ ላይ ቀርቻለሁ። ከአላህ ስብሓነሁ ወተዓላ በኋላ አንተ ትረዳኛለህ፣ እባክህ እርዳኝ፣ ደግሞ የሚያውቅህ ይመስለኛል አለው። ደግሞ የሚያውቅህ ይመስለኛል፣ ድሮ ለምጻም የነበርከው ደሃ የነበርከው ሰው ይመስለኛል፣ የሚያውቅ ይመስለኛልና እባክህ አላህን ለምጽህን አንስቶልህ ጥሩ ቆንጆ ሆንክ፣ መልክ ሰጥቶ ቆንጆ አደረገ። ያ ለአላህ ብለህ ለሱ ብለህ እባክህን እርዳኝና መንገድን ልጨርስና ወደምፈልገው ቦታ ልድረስ ብሎ ስለው ያኛው ራሱን አካበደና ኧረ እባክህ እኔ እኮ ገንዘቡን ከቤተሰቦቼ ከሀብታም ነበሩ ቤተሰቦቼ ከነሱ ወርሼ የመጣሁት ውርስ ነው እንጂ ማንም በእኔ ምንም የለኝም፣ ራሴ ሰርቼ ያመጣሁት ነው በማለት ይከለክለዋል ማለት ነው። ከዛ አሁኑም ሰውየው ወደ ሁለተኛ መጀመሪያ ጸጉር የሌለው ሰውዬ ቁስል የነበረው ሰውዬ ጋር ሄደና እባክህን አንተ ሰውዬ እኔ መንገደኛ ነበርኩኝ፣ መንገድ እየተጓዝኩ ስንቅ ያልቆብኝ መሄጃ ነገር የለኝምና እባክህ ከአላህ በኋላ አንተ ነው ያለህልኝና አንተ እርዳኝ ብሎ ስጠይቀው ይሄኛውም ልክ እንደ መጀመሪያ እረ እኔ ራሴን ሰራሁት አለው። ምክንያቱም መጀመሪያ አውቅህ ነበረ፣ እንዲህ ቆቆራም ነበርክና ማንም ሁሉም ሰው ይጠሉህ ነበር፣ አላህ ያን አስወግዶልሃልና እባክህ ለዛ እንኳን ብለህ እርዳኝ ስለው እረ እኔ አይደለሁም እኔ እንደዚህ አልነበርኩም ምናምን በማለት የአላህ ስብሓነሁ ወተዓላ ካደ ማለት ነው። የአላህ ስብሓነሁ ወተዓላ ኒዕማ ስክድ ሰውየው እሱን ትቶ ወደ ሶስተኛ ሰውየው ይሄዳል። ወደ ሶስተኛው ሄደና እባክህን ወንድሜ ሆይ መንገደኛ ነበርኩ፣ ተቸግሬ ያለው መንገድ ላይ ቀረው፣ ስንቅ አለቀብኝና ስለዚህ አላህ ስብሓነሁ ወተዓላ ከዋለልህ ኒዕማ ትንሽ እርዳኝና ወደምፈልገው ቦታ ልድረስ ይለዋል። ከዛ ሰውዬ ምን ይላል? ወላሂ ማ አምነዑከ ሸይአን፣ ምንም አልከለክልህም። ነዓም አላህ ስብሓነሁ ወተዓላ ትልቅ ውለታ ውሎልኛል። አይን አልነበረኝም፣ አላህ አይኔን መለሰልኝ። ምንም አልነበረኝም፣ አላህ ስብሓነሁ ወተዓላ እነዚህን ምንድን ናቸው? ይሄ ገነም ማለት እነዚህ ፍየሎችን አላህ ስብሓነሁ ወተዓላ ለእኔ ኒዕማ ዋለልኝና እንዲህ አይነት ሀብት ሰጥቶኛል። የፈለግከው ነገር ውሰድ፣ ወላሂ እኔ ከምትወስደው አልከለክልህም አለው። ምን አለው? ያ ስጠይቅ የነበረው መላኢካ ነበረና ሩድ ማለክ፣ ብርህን ገንዘብህን ወደ ራስ መልስ፣ ፈኢነሃ ካነት ለኩም ሙብተላ፣ እቺ እኮ ሳደርግ የነበረው ለእናንተ ፈተና ነበር፣ እናንተን እየፈተንኳችሁ ነበር እንጂ ከእናንተ ለመውሰድ አይደለም። ባረከላሁ ለክ ወረዲያ አንክ፣ አላህ በገንዘብ ውስጥ በረካ ያደርግልህ፣ አላህ ካንተ ወድኋል ብሎ አለው። አላህ ስብሓነሁ ወተዓላ እነዛ ሰዎች ወደ ነበሩ መለሳቸው ሁለቶችን። እነዛ እኛ በራሳችን ለፍተን አመጣን፣ ውርስ ነው አመጣን፣ አባቶቻችን ሀብታም ነበሩ ብሎ እኛ ድሮ ጤናማ ነበርን ብሎ ሲኩራሩ ነበሩ። አላህ ስብሓነሁ ወተዓላ አሁንም በኒዕማ ፈተናቸውና እንዳለ ወሰደባቸው። ይህ አይናማ ነበረው በአላህ ኒዕማ አልካደምና ምን አደረገ? አላህ ስብሓነሁ ወተዓላ ኒዕማውን እዛው አቀዩበት። ለምን? አላህ ስብሓነሁ ወተዓላ አመስግኑኝ እጨምርላችኋለሁኝ አለ። ስለዚህ ሰውየው የአላህን ኒዕማ አልደበቀንና አማ ቢኒዕመቲ ረቢከ ፈሐድስ ነገረው። አላህ ከዋለለት ኒዕማ አይን አልነበረኝም፣ አይኔ ተመለሰልኝ፣ ደሃ ነበርኩኝ፣ አላህ ሰጠኝ ብሎ ስነግረው የፈለግከውን ነገር ውሰደው፣ ይሄ የኔ ሳይሆን የአላህ ነው አለው። ግን ይሄ ላንተ ፈተና እንጂ ከአንተ ለመውሰድ አይደለም። ገንዘብህ ወደ ራስህ መልስ፣ ባረከላሁ ለክ፣ አላህ ይባርክልህ ብሎ አለው ማለት ነው። እንግዲህ ወንድሞች ሆይ አስቡት፣ አላህ ስብሓነሁ ወተዓላ በችግር ጊዜ ይፈትነናል ማለት ነው። ይፈትነናል። አላህ በሸርም በኸይርም ይፈትነናል። እነዚህ ሰዎች ሶስቱን በሸር ፈትናቸዋል። ለምን? በጤናቸው ፈተናቸውና። እንዲሁም በኸይርም መጥቶ ፈተናቸው። ገንዘብ ነበራቸው፣ ጤናማ ነበሩ፣ መልክ ነበራቸው፣ ፈተናቸው። አላህ ምን ይላል? ወነብሉኩም ቢሸሪ ወልኸይሪ፣ በሸርም በኸይርም እንፈትናቸዋለን አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በሌላ ቦታ ላይ ምን ይላል? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች እነሱ ሳይፈተኑ አመን ስላሉ ብቻ ሳንፈትናቸው ምንተዋቸው ይመስላቸዋል ይላል አላህ ስብሓነሁ ወተዓላ። ሳንፈትናችሁ አንተውም፣ ሳንፈትናችሁ ምተዋችሁ አይምሰላችሁ፣ ትፈተናላችሁ አለ። ፍትና የሚበዛው ሙእሚኖች ላይ ነው፣ በአላህ ባሪያ ላይ ነው። አንተ ለአላህ ስብሓነሁ ወተዓላ ባሪያ ጠንካራ ዓቢድ ከሆንክ ትፈተናለህ። ለዚህ ነው ረሱል ሰለዋቱላሂ ወሰላሙ ዐለይህ አንድ ሰሓባ ሰዕድ ብን ወቃስ መጥቶ ስጠይቃቸው ምን አላቸው? ያ ነቢየላህ፣ أي أشد الفتنة፣ ሽዳ የሆነው ወይ ደግሞ በደንብ ፈተና የሚበዛባቸው ሰዎች እነማን ናቸው ብሎ ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም አልአንቢያ አሉ። በመጀመሪያ አንቢያዎች ላይ፣ አላህ ስብሓነሁ ወተዓላ የመረጣቸው ነቢያቶች ላይ፣ እነሱ ላይ ፍትና ይበዛቸዋል። ثم الصالحون፣ ከዛ በኋላ ደግሞ ሳልሕና ደጋግ ሰዎች፣ አላህን ፈሪ የሆኑ፣ ወደ አላህ የተጠጉ፣ ዒባዳ የሚያደርጉ ሳሊሕ ሰዎች ላይ ይበዛል አሉ። ثم كأمثال أمثالهم፣ እንዲሁም መሳሰላቸው እንደሆኑ ሰዎች ላይ ፍትና ይበዛባቸዋል አሉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እንዲሁም የአላህ ስብሓነሁ ወተዓላ ባሪያ የሆነው ሳይፈተን የሚቀር የለም። እዚህ ዱንያ ላይ እስከሚሄድ ድረስ ይፈተናል። በዛ ፍትናው ግን ወንጀሉ ረግፎ እስኪያልቅ ድረስ አይተውለትም፣ ይፈተናል አሉ። አዎ፣ እኛ ትክክለኛ የአላህ ስብሓነሁ ወተዓላ ባሪያ ከሆን አላህ ስብሓነሁ ወተዓላ ይፈትነናል። ስንፈተን ግን አንዳንዴ ችግር ብቻ ስመጣብን ፈተና ሊመስለን ይችላል። ችግር ፈተና ላይሆን ይችላል። አላህ ለእኛ ይህ ችግር ኸይር ይኖረዋል ብሎ ስላሰበ ነው። አንዳንዴ እኛ ብር ስላጣን እንደዛ ሰውዬ ብንሆን እንላለን። ብር ብናገኝ ደግሞ በአላህ የምንክድ ሰዎች ልንሆን እንችላለን። ለዚህ ነው አላህ ስብሓነሁ ወተዓላ ድሃ ያደረገ ሊሆን ይችላል። ተስማማን? ለዛ ነው አላህ ስብሓነሁ ወተዓላ፣ አላህ ምን አለ ቁርአን ውስጥ? عسى أن تحبوا شيئا وهو شر لكم وعسى أن تكرهوا شيئا وهو خير لكم። እናንተ አንድ መጥፎ ነገርን ትጠሉታላችሁ፣ ለእናንተ ግን ኸይር ሊኖረው ይችላል አሉ። እንዲሁም ደግሞ እናንተ ኸይር ነገርን ትወዳላችሁ፣ ያ ኸይር ነገር ከጀርባው ሸር ሊኖረው ይችላል። والله يعلم وأنتم لا تعلمون፣ አላህ አዋቂ ነው፣ እናንተ አታውቁትም ይላል አላህ ስብሓነሁ ወተዓላ። ኢንሻአላህ 2 ደቂቃ ብቻ ከዚህ ጋር የተያያዘ አንድ ቅሳ ልጨምርበትና አቆማለሁኝ። ያ ፍትና ምንድን ነው? ኸይር ነገር ስላልኳችሁ ነው። ለምሳሌ ኸይር ነገር ብቻ ስንሆን ደስ ይለናል። ፈተና ያለ ጥሩ ነገር ብቻ ይመስለን ሊሆን ይችላል። አይ ግን መጥፎ መሆኑን ከዚች ቅሳ እንረዳለንና ተከታተሉኝ። ምንድን ነው ይህ ቅሳ? አንድ ንጉስ ነበረና ከንጉሱ ጋር አንድ የቀራ ሰውዬ ነበር። እቺን ቅሳውን ለምናገራታለሁ፣ ዛሬም ደግማታለሁኝ። ከዛ ይህ ሰውዬ ሁሌ የሆነ ነገር ሲሆን ንጉሱ መጥቶ ለደረሳው ስነግረው ደረሳው ሼኹ ሰውዬ ምን ይላል? ለኸይር ነው ይለዋል። ለኸይር ነው። አሁን የሆነ ነገር ሲከሰት ለኸይር ነው ይለዋል። ምክንያቱም ሁሉም ነገር ለኸይር ነውና አላህ ለኸይር እንጂ አያደርግም። ለዛ ብሎ ሁሉም ለኸይር ነው ይላል። ከአንድ ዕለታት አንድ ቀን ምን አደርጋል? ይህ ንጉስ እንደ አጋጣሚ ሆኖ እጁ ይቆረጣል። ጣቱ ሲቆረጥ ጣቴ ለምን ተቆረጠ ብሎ ይህ ደረሳ ሼኽ የነበረውን ሰውየውን ጠየቀው። ለኸይር ነው አለ። ከዛ ተናደደና ንጉሱ ሌላውስ ሌላ ነውና ይህም ጣቴ ተቆርጦ ለኸይር ነው ትለኛለህ እንዴ አንተ ጅል ብሎ እስር ቤት ይከተዋል። ከዛ በኋላ ሰውየው ይህ ደረሳ ከሰውዬ ጋር መንገድ ሊሄድ ነበርና እንዲህ ስላለ ብቻ ታስሮ ቀረ ማለት ነው። ንጉሱ ወታደሮቹን ያዘና መጓዝ ጀመር። መንገድ ላይ ደርሶ እንደ አጋጣሚ ሆኖ ሽንት ቤት ያዘውና እዚህ ጦሩን ትቶ ጠብቁኝ ብሎ ወደ ጫካ ይገባል። ወደ ጫካ ልክ ስገባ እነዛ ጣዖት አምላኪ የሆኑ ለጣዖታቸው የሚያርዱ ነገር ነበርና እነዛ ሰዎች እዛ ውስጥ ነበሩ። ከዛ ልክ ወደ እነሱ ሲሄድ ያዙትና ሊአርዱት ፈልጉ። ምክንያቱም ፍዳ ያቀርቡለታል ለጣዖታቸው። ልክ ሲያዩት ጣቱ የተቆረጠ ነው። ምን አሉ? ይህ ጣቱ የተቆረጠ ለኛ አይሆንም ለጣዖታችን ስለማይሆን ብሎ ለቀቁት። ሰውየው ንጉሱ በጣም ተገረመ። ለካ ቅድም ደረሳው ለኸይር ነው ያለኝ ለዚህ ነው። ጣቴ ባይቆረጥ ዛሬ እኔ ታርጄ ነበር ለዚህ ጣዖታልና ጦሩን አነሳና ወደ ሰውዬ እስር ቤት ተመለሰ። ልክ ነው አንተ ያልከኝ ለኸይር ነው። ጣቴ ኖሮ ቢሆን ዛሬ እኔ ያልቆልኝ ነበር። እሺ የኔ እንኳን ለኸይር ነው፣ ይኸው ከዚህ ችግር ወጣሁኝ። አንተስ ለምንድን ነው የታሰርከው ስለው ለኸይር ነው አለው። ኸይሩ ምንድን ነው ሲባል እኔ ባልታሰር እኔ ከአንተ ጋር ሄድ ነበር። ከአንተ ጋር ሲሄድ ደግሞ ወደ ሽንት ቤት አደርስህ ነበር። ይሄን ታውቃለህ። ስለዚህ አንተ እንደዚህ ስትሆን እጅ ቆራጣ ሲሆን አንተን ትቶ እኔንም ያርዱኝ ነበር፣ ግን እኔ ከአንተ ጋር አለመሄዴም ኸይር ነው ብሎ አለው ይባላል። ስለዚህ ውድና የተከበራችሁ እህትና ወንድሞች አላህ ስብሓነሁ ወተዓላ በሸርም በኸይርም ይፈትንናል። በመጣብን ኸይር እኛ ኸይሩን አውቀን ንዕማውን እንደሚሆነው መጠቀም አለብን። ሸርም ከመጣም እንደመጣ ተቀብለነው በጸጋ ዱዓ አደርገን ወደ አላህ ስብሓነሁ ወተዓላ መመለስ አለብን እላችኋለሁኝ። በሌላ ታሪክ ይዤላችሁ እስክመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።